በባህር ተጠመቁ የሚል ቃል በደመና እኮ ነው የሚለው። ይከተላቸው ከነበረው ከአለቱ ጠጥተዋል ይላል። ሰማይ ይከተላቸው ነበር። በጸናች እጅ በተዘረጋች ክንድ ነው የወጡት። በኩሩን ገሎላቸው ነው ይዘው የወጡት። የምድረ በዳው እባብ እንዳይነድፋቸው ከፊታቸው ነው ያጠፋው። እግራቸው አላበጠም፣ ጫማቸው አላረጀም። እንዴት መለኮታዊ protection እንደነበረ በቀን በደመና አምድ፣ በሌሊት በእሳት አምድ ይመራቸው ነበር። መለኮት ጭቃ አብኪነታቸውን አይደለም የሚያየው፣ ሰራዊቴ ነው የሚላቸው። ሰራዊቴ ይላቸዋል። በሬ የለመለመውን ሳር እንደሚጨርስ በዙሪያ ያለውን ጭፍራ በሙሉ እንዲጨርስ ድምፁን አስፈሪ አድርጎት ነበር። ውሻ እንኳን ምላሱን አላንቀሳቀሰባቸውም። ኮረብቶች ከፊታቸው ዘለለ። ዮርዳኖስ ወደ ላይ ነው የሸሸው። በታሪክ ውስጥ ዓለም ከተፈጠረ ጀምሮ ነገር ከላይ ወደ ታች እንጂ ወደ ቆርኔሌዎስ ተራራ ከታች ወደ ላይ ሸሽቶ አያውቅም። ለምን? የእግዚአብሔር ሕዝብ እየመጣ ነው። የእግዚአብሔር ሕዝብ ፕሮግራሙ ያለው ሕዝብ፣ ይህ ሁሉ የተደረገለት፣ የተጠመቁት፣ የተረዱት፣ የታገዙት፣ መለኮት የረዳቸው ታውቃላችሁ። ፈጥነው ስራውን ረሱት ይላል። የሱ ሳይቀርባቸው የነሱ ለሱ ቀረባቸው። አጉረመረሙ። በምድረ በዳ ሴስ ሌላ ደስታ ፈለጉ። ሌላ ይኸውላችሁ፣ ሌላ ደስታ የለንም ያለ ኢየሱስ። እውነት እነግርሻለሁ፣ የሆነ ነገር የጓጓሽውን ነገር ከያሹ በኋላ ተራ ይሆናል። የሆነ የእንትን ያልሽውን ነገር ይሄን ብሰራ ብለሽ ከሰራሽ በኋላ ተራ ነው የሚሆነው። በፍጹም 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 እነግርሻለሁ፣ በፍጹም brother እነግርሃለሁ፣ የዘላለም ደስታ ኢየሱስ ነው። አንድ አማኝ እፈልጋለሁ አሜን የሚል እስኪ። እንግዲህ እናንተ የዘሪው ምሳሌ ስሙ። የመንግስቴን ቃል ሰምቶ በማያስተውል ላይ ክፉ ይመጣል፣ በልቡም የተዘራውን ይነጥቀዋል። በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያውም ይሰናከላል። በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብ የባለጠግነት መታለል ቃሉን ያንቀዋል፣ የማያፈራም ይሆናል። በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱ ፍሬ ያፈራል፣ አንዱ 100፣ አንዱ 60፣ አንዱ 30 ያደርጋል ይላል። ጌታ ሆይ እናመሰግናለን። ክብር ላንተ ይሁን በኢየሱስ ስም አሜን። ኢየሱስ ያድናል። ዛሬ ይሄን ቃል ነው የምንካፈለው። አንድ ነገር ባስቸግራችሁ ደስ ይለኛል። እዛ ጋር የተቀመጣችሁ ሰዎች በእግዚአብሔር ርኅራኄ ለምናችሁና ወደፊት ብትመጡ፣ Bible ላይ እንዲህ የያዕቆብ ልጆች ይላል፣ ወደ እኔ ተጠጉ። ለምን? እንድባርካችሁ። ስለዚህ በረከት አፌ ላይ ስላለ ትንሽ ጠጋ በሉ። እንዲህ ብትንትን አለንና ጠጋ ብለን ተጠጋግተን ብንሰማ ደስ ይለናል። ተነሱ፣ በእግዚአብሔር ርኅራኄ ብያችኋለሁ። ተነሱ፣ ቶሎ ቶሎ በሉና ወደዚህ ጠጋ በሉ። እዚህ ወርዳችሁ ወንበር አለ ይኸውላችሁ፣ ይሄ ሁሉ የእናንተ ነው፣ ለእናንተ ነው የሰራ ነው። ኑ። እግዚአብሔር ይባርካችሁ ስለታዘዛችሁኝ፣ እግዚአብሔር ይባርካችሁ። አይ እቀመጣለሁ ያላችሁም እግዚአብሔር ይባርካችሁ። Thank you። እንግዲህ ያነበብኩላችሁ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 13 ነው ያነበብኩላችሁ። የማቴዎስ ወንጌል፣ የማርቆስ ወንጌል እና የሉቃስ ወንጌል synoptic gospel ይባላል። እና ምንድነው synoptic gospel ካላችሁኝ ተመሳሳይ ሐሳብ የያዘ ማለት ነው። ተመሳሳይነቱ በሶስት ነገር ነው። አንደኛው በመወለዱ፣ ሁለተኛው suffering ኡ ኢየሱስ በምድር ላይ በነበረበት ጊዜ የተቀበላቸውን መከራዎችን የሚያሳይ ነው። ሶስተኛ cross፣ አራተኛ ትንሣኤውን። በዚህ ይሄ ነው ፓኬጁ የማቴዎስ፣ የማርቆስ፣ የሉቃስ ወንጌል ማለት ነው። አንዳንድ የስነ መለኮት አስተማሪዎች 3+1 ይሉታል። ለምን? ዮሐንስ በሌላ መንገድ ነው የሚታየውና የማቴዎስ ወንጌል 28 ምዕራፍ ቢኖረውም 18,000 ቃላቶችን ማቴዎስ ይጠቀማል። የሉቃስ ወንጌል 24 ምዕራፍ ቢኖረውም 19,000 ቃላቶችን ይጠቀማል። ሰውየው ዶክተር ስለሆነ በብዙ ማስረጃ ለመጠቀም 19,000 ቃላቶች ይጠቀማል። ማርቆስ 11,000 በ16 ምዕራፍ ቃላቶችን ይጠቀማል። እነዚህ ሁሉ የተጠቀሙት ምንድን ነው? መወለዱን፣ መከራ መቀበሉን፣ ቀጥሎ ደግሞ መነሳቱንና በሰማያት ግርማ ቀኝ መቀመጡን የሚያመለክቱ ናቸው። የእነዚህ መጽሐፍ በአጠቃላይ የማቴዎስ ወንጌል የተጻፈው ለአይሁዳውያኖች ናቸው። የጻፈው ጸሐፊው ሲጽፍ የራሱ ዓላማ አለው፣ ፕሮግራም አለው፣ ሐሳብ አለው። ቀስ እያልኩ እየጋልኩ እመጣለሁ። እሺ፣ ኢየሱስ ጌታ ነው። ይሄ የማቴዎስ ወንጌል የንጉሱ መጽሐፍ ተብሎ ነው የሚጠራው። የንጉሱ መጽሐፍ ማቴዎስ ሊጽፍ የፈለገው ስለ ንጉሱ ነው። ለምን? በሕግና በነቢያት ይወለዳል ተብሎ የሚጠበቅ አለ። በእስራኤል ሰፈር ከትንሹ እስከ ትልቁ ይጠብቁታል። ዜና ላይ ስታነቡ ዜና ከምዕራፍ 1 እስከ 9 ምዕራፍ የዘር ቆጠራ ዝም ብሎ አይደለም የሚመጣ፣ አንድ መስፍንን ይጠባበቃሉ። በሕግና በነቢያት የተነገረ የሚጠብቁት አንድ ታላቅ ንጉሥ አለ፣ ካሉበት አገዛዝ ነፃ የሚያወጣቸው። በዚህ መንገድ የሚጠብቁት አሉ። ስለዚህ የንጉሱን መምጣት እናንተ የምትጠብቁት ንጉስ እቺ እስራኤል የምትባል የበሬ ቀንድ የምታክለዋን ከተማ ብቻ የሚያድን ሳይሆን የዓለምን ሁሉ ኃጢአት የሚያስተሰርይ ለዓለም ሁሉ እንደመጣ ለመናገር ማቴዎስ ብዕሩን ይከትባል። ካያችሁ ምዕራፍ 1 ላይ እንዲህ ብሎ ይናገራል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ መጽሐፍ ይላል። ልክ አይደለም። መጽሐፍ ያለበት የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ መጽሐፍ ነው መባል ያለበት። ማቴዎስ ጠፍቶት ነው ካላችሁኝ፣ አይ ጠፍቶት አይደለም። ከዳዊት ቤት የሚወለደውን ስለሚጠብቁት ነው። ነገሮቹን seniority ው ጠፍቶት አይደለም። መሃል ማቴዎስ እንትናን አብርሃምን ያስገባው። ስለዚህ ከምዕራፍ 1 እስከ ምዕራፍ 4 የንጉሱን መወለድ ነው የሚዘግበው። ከምዕራፍ 1 እስከ ምዕራፍ 4 የንጉሱን መወለድ ይዘግባል። ከምዕራፍ 5 እስከ ምዕራፍ 7 የተራራው ስብከትን ታገኛላችሁ። የተራራውን ስብከት ከምዕራፍ 5 እስከ ምዕራፍ 7 የተራራውን ስብከት ታገኛላችሁ። ከምዕራፍ 8 እስከ ምዕራፍ 25 ድረስ የእግዚአብሔር መንግስት መሰበክን ታገኛላችሁ። God kingdom ን የእግዚአብሔር መንግስት መሰበክን ታገኛላችሁ። ከ26 እስከ 28 ሩሩን ንጉስ፣ ያ ቸር ንጉስ፣ ያ ሩሩ ንጉስ፣ ያ ደግ ንጉሱን ታገኙታላችሁ። እንዴት አይነት ሩሩ መሰላችሁ? ችን ብዬ ወደ ትምህርቱ መጣላችኋለሁ። መጽሐፍ ቅዱስን ማቴዎስን በእንደዚህ መንገድ ብትረዱት more በብዛት ይጠቅማቸዋል። ሰውየው በዚህ angle ነው መጽሐፉን የጻፈውና ሩሩን ንጉስ፣ ደጉን ንጉስ፣ ቸሩን ንጉስ። አንድ ነገር ልንገራችሁ፣ የእኛ ኢየሱስ ተሸንፎ አልሞተም፣ ታዞ ነው የሞተው። ተሸናፊ ንጉስ የለንም። ለምን መሰላችሁ? አይታችሁ ከሆነ መጡ። ማቴዎስ 26 ላይ ማንን ትፈልጋላችሁ አላቸው። ማንን ነው የምትፈልጉት ሲላቸው የናዝሬቱ ኢየሱስን ነው የምንፈልገው አሉት። እኔ ነኝ አላቸው። ወደቁ። እኔ ነኝ ጣላቸው። ይሄ እኔ ነኝ የቱ ጋር ነው የተገለጠው? ይሄ እኔ ነኝ በመጽሐፍ ውስጥ የቱ ጋር እናገኘዋለን ካላችሁኝ እግዚአብሔር ሙሴ ላይ ሲና ተራራ ላይ ካስታወሳችሁ ያለና የነበረ ተገልጦ የሕዝቤን ጩኸት ሰምቼ ወረድኩ፣ ሕዝቤን ላድን ከግብፅ ከባርነት ቤት ከእቶነ እሳት ላድን መጥቻለሁ አለው። አይታችሁ ከሆነ ቁጥቋጦ ነደደ። ቁጥቋጦ የነደደው እግዚአብሔር ለዋጭ ሰሪ አዳኝ መሆኑን ለማስረዳት ሳይሆን የእሱን attention ለመሳብ። ለምን እሱ የተማረው የግብፅን ጥበብ ሁሉ ስለተማረ physical change እና chemical change በፍጹም ያውቃል፣ አይጠፋበትም። ነገር ግን ቁጥቋጦ እየነደደ ቅጠሉ ሳይለወጥ ተመለከተ። ይህ ታላቅ ራእይ ልይ አለ። ይህ ታላቅ ራእይ ልይ አለና ወደዛ ተራራ ከመጣ በኋላ ቁጥቋጦ የለም። ከዛ በኋላ ቁጥቋጦ ጠፋ። ሙሴ የቆምከው ስፍራ የተቀደሰ ነውና ጫማህን አውልቅ አለው። ጫማህን አውልቅ። የሕዝቤን ጩኸት ለአብርሃም ለይስሐቅ ለያዕቆብ የገባሁትን ኪዳን አስቤ የሕዝቤን ጩኸት ሰምቼ ወርጃለሁ፣ አንተን ደግሞ አዳኝ አድርጌ ልካለሁ አለው። ሲለው ሙሴ የተናገረውን ነገር ታውቃላችሁ። አንደበቴ በጣም ኮልታፋ ነው፣ መናገር አልችልም፣ ማሳመን አልችልም፣ ማስረዳት አልችልም፣ አፌ የተያዘ ነው አለው። ሲለው ዲዳውንም ተናጋሪውንም እውሩንም የሚያየውንም የፈጠርኩት እኔ ነኝ፣ እኔ እግዚአብሔር ነኝ የፈጠርኩት። እንደውም ልንገርህ ያለና የነበረ እንደተገለጠልህ ያምኑልህ ዘንድ ብትሩን ጣለው አለው። ብትሩን ሲጥለው እባብ ሆነ። ሊሸሽ ሲል እንደዚህ አለው፣ ያምኑብህ ዘንድ ጅራቱን ያዘው አለ። ጅራቱን ሲይዘው ብትር ሆነ። ከዛ እጅህን ወደ ብብት ክተት አለ። ወደ ብብቱ ሲከት ከዛ ሲያወጣ ለምጽ ሆነ። ከዛ መልሰው አለው፣ መለሰው። ከዛ ተመለሰ። ኦ አለ አየህ አለው፣ የዚህ ሁሉ የፍጥረት ሁሉ ባለቤት፣ የዚህ ሁሉ የፍጥረት አምላክ፣ የዚህ ሁሉ የፕላኔቶች የሚታዩትንም የማይታዩትንም ዓለማትን በሙሉ የፈጠርኩ እኔ ነኝ። ህዝቤ ደግሞ እዛ አለ፣ ሂድና አውጣ ሲለው መጨረሻ ላይ ማን ልበል አለው። ማን ፈርዖን ቢጠይቀኝ ማን ነው የምለው? ጆቫ ጃራ ልበል? ያህዌ ሻማ ልበል? ኤሎሂም አዶናይ ማን ነው የምለው ሲለው እኔ እኔ ነኝ። በቃ ማን ይባል? እግዚአብሔር። ጆቫ ከተባለ ነፃ አውጪ ነው። እግዚአብሔርን define፣ ኤሎሂምን define ማድረግ አይቻልም ያህዌን። ስለዚህ ማን ልበለው ሲለው እኔ እኔ ነኝ። እሱ እሱ ነው። እዛ ተራራ ላይ የተገለጠው እኔ። እዚህ ምዕራፍ 26 ላይ ማንን ትፈልጋላችሁ ሲላቸው የናዝሬቱ ስጋ ለብሶ መጣ፣ አምላክ ሰው ሆነ፣ እኔ ነኝ ሲላቸው ወደቁ። ሁለተኛም ሲፈልጉት ማንን ነው የምትፈልጉት? የናዝሬቱ ኢየሱስ እኔ ነኝ፣ ወደቁ። ሶስተኛ ራሱን አሳልፎ ሰጠ ይላል። የኛ ኢየሱስ እንደ ህንድ actor አይደለም። ይህንን እንድታውቁ እፈልጋለሁ። ታዞ ነው የሞተው። ተሸንፎ አልሞተም። እስከ መስቀል ሞት ድረስ የታዘዘ ሆነ ይላል። ይሄ ሩሩ ንጉሥ፣ ይሄ ሁሉን የሚችል፣ ሁሉን የፈጠረ፣ በአፉ እስትንፋስ ታውቃላችሁ ምድርን ማጥፋት የሚችል ይሄ ታላቅ አምላክ ታውቃላችሁ መስቀል ላይ ወጣና Bible እንዲህ ይላል፣ ይሄ ሩሩ ንጉሥ ራሱን አዘቀዘቀ ይላል። ራሱን ነው ያዘቀዘቀው። ነፍሱን ሲሰጥ ምን ብሎ አምላኬ አምላኬ ነፍሱን ሰጠ ይላል። አየ ሞት አላሸነፈውም ማለት ነው። ነፍሱን ሰጠ። ለምን? በሞት ላይ ስልጣን ያለውን በሞቱ ሊሽረው። የኛ ንጉሥ ሩሩ ነው። ሰጥቶ ነው የሞተው። ኢየሱስ ያድናል። ይህንን ነው ማቴዎስ የሚዘግብልን። ለዚህ እኮ ነው የቤተ ክርስቲያን መጋረጃ ከላይ እስከታች ተቀደዳል። ለምን? አሁን አይሁድ የለም፣ የግሪክ የለም፣ ጨዋ የለም፣ ባሪያ የለም፣ ሁሉም በክርስቶስ አዲስ ፍጥረት ሊሆን ነው አለ። ሁሉም ሊያመልኩ ነው፣ በቦታ አይደለም፣ በእውነትና በመንፈስ እሱ ሊመለክ ነው ያህዌ አለ። ይህን አምልኮ እሱ በሰራው ነው የጀመርነው። እሱ ባይሰራ ኖሮ እንደ ህንደኪ መሄድ ነበረብን። እየሄድን አይደለም እናመልከው። አሁን በቦታ ቦታ በማይገድበው ሁኔታ በ spirit እሱን እናመልከዋለን። እስኪ አሜን በለው። ይህንን ነው የማቴዎስ ወንጌል የሚዘግበው። Okay፣ አሁን ማቴዎስ 13 ላይ ያነበብኩላችሁ የእግዚአብሔር መንግስትን መሰበክ ነው። የእግዚአብሔር መንግስትን ጌታ ኢየሱስ በስዕላዊ መግለጫ በሚታወቅ ሁኔታ፣ ኢየሱስ እኮ በጣም የሚገርማችሁ ለገበሬውም ለተማረውም ለሁሉም ይገባል። እና ምን አለ? ዘር ዘሪ ሊዘራ ወጣ አለ። እቺ ነገር እንድትይዙልኝ ነው ዛሬ የምፈልገው። ዘር ዘሪ ሊዘራ ወጣ ይልና ዘሩን ያዘ። ከዛ ዘሩን ዘራ ብሎ ይናገራል። አንደኛው መንገድ ላይ፣ ሁለተኛውን ጭንጫ ላይ፣ ሶስተኛው እሾክ ላይ፣ አራተኛው እርሻው ላይ ይላል። መልካም እርሻ ላይ ተዘራ ይላል። ማርቆስ ይሄንን ምን ነው ብሎ የሚያስቀምጠው? የሰው ልብ ነው ይለዋል። የሰው ልብ ነው። በቤተ ክርስቲያን ውስጥ ያሉ የሰው ልብ እንደሆኑ ማርቆስ ያስቀምጥልናል። የሰው ልብ ነው ይለዋል። እንግዲህ እዚህ ጋር እንድትይዙ የምፈልገው ዘሩ perfect ነው፣ ዘሪውም perfect ነው። Problem ኡ ያለው ዘሩ የወደቀበት ቦታው ነው። ቦታው ችግሩ ዘሪውም ጋር ዘሩም ጋር አይደለም። ለምን መሰላችሁ? አንዱ አዮላችሁ አንዱ የተባረከ አንዱ የተረገመ ሰው የለም። ለሁሉም ስለሞተ ለሁሉም ተከፍሏል። ሁሉንም ይባርካል። አሜን። ስለዚህ እስኪ እዚህ ጋር ላቆማችሁና አንድ ነገር ልንገራችሁ። ጴጥሮስ አልመጣም ቆርኔሌዎስ ቤት? አታስታውሱ? ቆርኔሌዎስ ቤት መጣ። በጣም ይደንቅ። ቆርኔሌዎስ ያለውን ስለ መልአኩ ዘገበለትና ቀጥሎ አሁን አንተ ነህ የምትነግረን የእውነትን መንገድ ታሳያላት የተባልከው አንተ ነህ አሉትና እንደዚህ ነው ያለው። በል ተናገር አይደለም ያሉት፣ ሁላችን እኮ ነው ያሉት። በእግዚአብሔር ፊት ነን፣ አንተ ተናገር አሉት። አያችሁ አቀማመጣቸው በእግዚአብሔር ፊት ስለሆነ ይኸውላችሁ የማርቆስ እናት ቤት መንፈስ ቅዱስ እየመጣው እየጸለዩ ነው። እዚህኛው ቤት ቃል እየሰሙ ነው የመጣው። ምንድነው መንፈሱን ያመጣው ሲባል አቀማመጥ። አያችሁ እነዚህ ልቦች በእግዚአብሔር ፊት ናቸው፣ በሰው ፊት አይደሉም። አቤት አነጋገሩ ምናምን አይደለም። የሚሰሙት ጆሯቸው፣ ልባቸው፣ አይናቸው፣ any ነገራቸው በእግዚአብሔር ፊት ስለሆነ ነው። ስለዚህ መንፈሱ የሆነውን ነክቶ የሆነውን ሳይነካ ሁሉንም ነው፣ ሁሉንም ላይ። ለዚህ እኮ ነው ሄደና የኢየሩሳሌም ቤተክርስቲያን እኛ ላይ እንደፈሰሰ እኔ ምን ላድርግ፣ ሁሉም ላይ ፈሷል አለ።
ስለዚህ ምንድን ነው የምናገኘው መሰላችሁ? ዘሩ በጣም perfect ነው፣ ችግር የለበትም። ዘሪውም ችግር የለበትም። ታዲያ ምኑ ነው ችግር ያለበት ስትሉ ዘሩ የወደቀበት አካል፣ ዘሩ የወደቀበት ልብ ነው። ስሙኝ፣ አንድ ነገር ልነግራችሁ እፈልጋለሁ። ሰይጣን ሀብታም ስለሆናችሁ አይመጣም፣ ድሃም ስለሆናችሁ አይመጣም። ሰይጣን ዝም ብሎ ሞኝ ነገር እንዳይመስላችሁ። እኛ ሳንኖር በፊት ከወደቀ ጀምሮ ነበረ። ሰይጣን የሚመጣው መቼ መሰላችሁ? አንዳንድ ሰዎች G+4 ቤት ይሰሩና ቤቱ ላይ ይወጡና ጠላት አይኑ እያየ 100 ይሰራልሃል፣ ሚሊየን ይሰራል። ይህ አይደለም። ሰይጣን የሚደነግጠው አንድ ነገር ነው። ሰይጣን አይፈልግም የሰው ልጅ የሴቲቷ ዘር ውስጥ አንድ ነገር አይፈልግም። ዘሩን አይፈልግም። ዘሩ እያንዳንዳችሁ ውስጥ እንዲኖር አይፈልግም። ዘሩ ማናችንም ውስጥ እንዲኖር አይፈልግም። መቼ ነው የመጣው? ሰውየው በሰላም ይኖር ነበር። ሰዎቹ በሰላም ይኖሩ ነበር። ግን የመንግስት ዘር ተዘራባቸው። የመንግስት ዘር ተዘራ። ክፉ መጣ ይላል። ክፉ መጣና ምን አደረገው? ዘሩን ለቀመው። ሰውየውን አይኑን አላጠፋውም፣ እግሩን አልሰበረውም፣ እጁን አልነካውም። የሚፈልገው ሰውየው ከዘሩ ጋር ካደረ፣ ከዘሩ ጋር ካመሸ፣ ከዘሩ ጋር ከዋለ፣ ከዘሩ ጋር ከሰነበተ ምን እንደሚያደርግ ያውቃል። ምን እንደሚያመጣ ያውቃል። እዚህ ምድር ላይ ኃይለኛ የሚባል የለም። ዘሩ ያለበት ነው ኃይለኛ የሚሆነው። ዘሩ ያለበት ነው የሚያሸንፈው። ዘሩ ያለበት ነው የሚገዛው። ስለዚህ የተዘራው ዘር ገዢ የሚያደርግ ነው። ከአሸናፊዎች በላይ የሚያደርግ ነው ዘሩ። የእግዚአብሔር መንግስት ስርዓት ነው የተዘራበት። ምን አረገ ካላችሁኝ፣ ክፉ መጣ ይልና በመንገድ ዳር የተዘራውን ስለማያስተውል፣ እኔ የሚያናድደኝ የተዘራበት አያስተውልም፣ ክፉ ግን የዘሩን ዋጋ ያስተውላል። ሰይጣን ምንም ቢኖርክ አይቃዥም። ዘሩ አንተ ውስጥ ሲኖር ነው የሚቃዠው። ለምን መሰለህ? Supernatural ከተፈጥሮ በላይ የሆነ ነገር አንተ ውስጥ መጥቷላ። የኃይሉ ታላቅነት ሊገለጥ ነዋ። መለኮት እጅ ሊያወጣ ነዋ። መለኮታዊ ኃይል ሊገለጥ ነዋ። ዘሩን እየመጣ የሚለቅም የጨለማ መንፈስ ዛሬ በኢየሱስ ስም ይያዛል። እስኪ አንድ አማኝ ጮኸ አሜን ይበል። እስኪ መቶ ለቀመበት ለቀመበት። ምንድነው እዚህ ዘር ውስጥ ያለው ሚስጥር? ምንድነው እዚህ ዘር ውስጥ ያለው ዋጋ? ምንድነው እዚህ ዘር ውስጥ ያለው ጉልበት? ምንድነው እዚህ ዘር ውስጥ ያለው ኃይል? ታውቃላችሁ፣ ሶስቱ ላይ የመጣው አመጣጥ ይለያያል። ሶስቱም ላይ የመጣበት አመጣጥ እንደ ደረጃቸው ነው የመጣው። ሲመጣ ግን እነሱን ፈልጎ አይደለም። ሲመጣ ዘሩን ፈልጎ ነው። ገንዘብ ከሰጠው ይልቅ እግዚአብሔር ቃሉን ለሰጠው አዳልቷል። አሜን ትላላችሁ። ዘሩ አንተ ውስጥ ኖረ ማለት፣ ዘሩ አንተ ውስጥ ሰነበተ ማለት፣ ዘሩ አንተ ውስጥ ከረመ ማለት፣ ከዛ በኋላ ያንተ አይደለም የሚገለጠው፣ የዘሩ ጉልበት በአንተ ውስጥ ይገለጣል። ሶስተኛ ዮሐንስ ላይ አላነበባችሁም? የኖስቲዝም ትምህርት ኢሲያን እየገለባበጠ እያለ፣ ኢሲያን እያመሳት እያለ፣ የኢሲያን ቤተክርስቲያን የአሕዛብን ቤተክርስቲያን እየገለባበጠ እያለ ዮሐንስ መልእክቱን ሲጽፍ ምንድን ነው ያለው? ልጆቹ ያለ ዘሩ በመውደቅና በመነሳቱ ስላለ ኃጢአታችሁ ስለ ስሙ ተሰርዮላችኋል። ጎበዞች ሆይ ክፉን ሁሉ ስላሸነፋችሁ ጽፍላችኋል። ክፉን ሁሉ እንዴት አሸነፉ ስንል ወርዶ ምን ይላል? የእግዚአብሔር ቃል በእናንተ ስለሚኖር ክፉን ሁሉ አያችሁ፣ አይኖሩበትም፣ ይኖርባቸዋል። ምኑ? ዘሩ፣ የእግዚአብሔር ቃል በእነሱ። ስለዚህ እነሱን እነሱ አይመሩም፣ ዘሩ ነው የሚመራቸው። ግቡ በሚልባቸው ቦታ ይገባሉ፣ ተቀመጡ በሚላቸው ቦታ ይቀመጣሉ፣ ሽሹ በሚላቸው ቦታ። እነሱን የሚመራ ዓለም አለ። ግን ምን ሆነ? ስለማያስተውል ክፍተቱ ዘሩ አለመምጣት አይደለም፣ እድሉን አለማግኘት አይደለም። ክፍተቱ ያለው አለማስተዋል ነው። አለማስተዋል። መጽሐፍ ቅዱስን እስኪ እንዲህ አሁን ከዚች ወጣ ብዬ እስኪ አለማስተዋል በመጽሐፍ ዘመን ውስጥ ምን ምን አምጥቷል እንየው እስኪ። የመጡ privilege ኦች እንዴት እንደታጠፉ እንያቸው። ወገኖቼ በህይወታችሁ እግዚአብሔር ማስተዋልን አይውሰድባችሁ። አረ አሜን በሉ።
አንዴ ፍጹሜ ሲናገር ሰምቻለሁ እና የኛ ቤትና የነ ፍጹሜ ቤት አንድ አይነት ነው እስክል ድረስ አንዴ ያስተማረ ፓስተር ፍጹም ሲናገር ሰማሁት። እኛ ቤት ይኸውላችሁ ሶስት ልጆች አለን። ሙሉ ቀን የሚባል አለ። እናቴ 12 ልጅ ወልዳለች። ከ12ቱ የመጨረሻዎቹ ሶስት ነን። ሙሉ ሰለሞን የሚባለው ከኔ ይተልቃል። ሙሉ ቀን እኔ ከሱ ቀጥላለሁ። ሙሉ ቀን የመጨረሻው ነው። እና ሆያ ሆዬ ጨዋታ አለ። ሆያ ሆዬ የሚባልበት ጊዜ እናንተ ሀገር የለም። እና ሆያ ሆዬ ጊዜ እኛ ሰፈር ሆያ ሆዬ አንድ ልጅ እያለ እንደዚህ ሲል አይኑን ወግቶ ፈሷል አይኑ። ስለዚህ አባታችን ሆያ ሆዬ ሲደርስ ምን ያደርጋል? ጠዋት ይመጣል። ሙሉቀንን፣ ሰለሞን፣ ሌሎቹ በጣም እንትን ናቸው። ሶስታችንን ይጠራና ሆያ ሆዬ ብላችሁ ምንድን ነው የምታገኙት ይላል። ብር እንለዋለን። ስንት ብር ነው የምታገኙት? ብር ከ50፣ 3 ብር፣ 2 ብር እንለዋለን። እኔ ግን አባታችሁ ይላል። እኔ አባታችሁ ሰለሞንን ከ10 ብር ይላል። ሙሉቀንን ከ10 ብር፣ ጆሲን ከ10 ብር ይሰጣል። ሰይጣን በእድሜ የሚበልጠው በተንኮል የማይበልጠው ጥቁሬ ውጭ አለ። ጥቁሬ የሚባል እኛ ሰፈር ልጅ አለ። አባታችን ሆያ ሆዬ ላይ 10 10 ብር እንደሚሰጠን ያውቃል። ምን ያደርጋል? የ3 ብር 3 ብር 50 50 ሳንቲም ይይዛል። 3 ብር 50 50 ሳንቲም ይይዛል። በር ላይ ጠብቀናል፣ ደጅ ላይ። ሕፃን ልጅ ምንም ነገር ልንገራችሁ፣ ሕፃን ልጅ የመጀመሪያ የተደረገውን ያሳያል። እኔ ድሮ ማራዶና ልብስ ሲገዛልኝ ሌሊት ነው እያንዳንዱ ቤት ማንኳኳው። ለምን 6 ሰዓት ላይ አመድማ ነው የሚሆነው። አዲስ ይሁን ምን ይሁን አይታወቅም። ስለዚህ ያንኳኳው ተገዛልኝ ይላለሁ። ልክ ስንወጣ ጥቁሬ ያውቃል፣ በር ላይ ይጠብቀናል። ይኸው ተሰጠን። ምን እንደሚያደርግ ታውቃላችሁ? ጥቁሬ እኔ ብዙ አለኝ ይላል። ብዙ አለኝ። ለምን 50 50 ሳንቲም ብዙ አለኝ ይላል። እኛ እዛ 10 ብር ውስጥ ስንት 50 ሳንቲም እንዳለ አናውቅም። ብዙ 50 ሳንቲም እንደያዘ አይገባል። ከዛ እኔ ግን ስለምወዳችሁ ይላል። ጆሲንካ 2 50 እና 10ሩን ይቀበላል። ከሰለሞን ይቀበላል። ከሙሉቀን ይቀበላል። በ3 ብር 27 ብር ይዞ ይሄድብናል። የገባን ካደግን በኋላ ነው። ሴጣን እንደዚህ እኮ ነው። እየሰማችሁ ነው። ዝም ብሎ አይለቅምበትም፣ ዝም ብሎ አይወስድበትም። ዛሬ ይሄ መንፈስ እንዲፈስባችሁ ፈልጋለሁ። ጻድቅ ባሪያዬ በማስተዋል ያደርጋል ስለሚል በማስተዋል የምታደርጉበት ጸጋ ይሰጣችሁ። እስኪ አንድ አማኝ ጮ አሜን ይበለኝስ። በማስተዋል የምትወጡበት በማስተዋል። ለዚህ ነው ቤት በጥበብ ይጀመራል በማስተዋል ያልቃል ነው የሚለው። ሰው መጀመር ጀምሮ መጨረስ ቢያቅተው ሰው ሁሉ ይስቅበታል ይላል። ለምን? ትርፍና ኪሳራውን አላሰላም ይላል። ስለዚህ እያንዳንዱ እንቅስቃሴያችን ይሄ ክፉ መጥቶ እድል ያገኘው አንቆት አይደለም። ቀዳዳው ምን መሰላችሁ? አለማስተዋል ነው። በመጽሐፍ ቅዱስ ውስጥ በመጽሐፍ ዘመን ውስጥ ባለማስተዋል ትልልቅ መለኮታዊ እጅ የታጠፈባቸውን ሰዎች ያሳያቸዋል። ባለማስተዋል። ለምሳሌ እስራኤልን እንያት። እስራኤልን ጌታ ኢየሱስ ክርስቶስ አይታችሁ ከሆነ አዝኖላት ከእንትኑ ከወረደ በኋላ ያለውን ቃላት ታስታውሱም። በመጨረሻ ሰዓት ላይ ኢየሱስ መድኃኒታችን ያለውን የእኛ ንጉሥ እንደ ለሰላምሽ የሚሆነው ወደ አንቺ መጥቶ ነበር፣ ለሰላምሽ የሚሆነው ወደ አንቺ ተልኮ ነበር አላትና እና ለሰላሟ ብቻ ዶሮ ጫጩቶቿን እንደምትሰበስብ ልሰበስብሽ። ወገኖቼ በምድር ላይ ምንም ነገር ቢኖራችሁ አይደንቀኝም። ባላችሁ ነገር ላይ መለኮታዊ ጥበቃ ያስፈልጋል። ልሰበስብሽ፣ ልጠብቅሽ መጥቼ ነበር አላት። መጥቶላታል እኮ። ከሚመጣው በፊት ቀድሞ የመጣላት ነገር ነበር። ከሚመጣው ነገር በፊት፣ ከሚመጣው ጥፋት በፊት የመጣ ቀድሞ የመጣ ነበር። ነገር ግን አንቺ ለሰላምሽ የሚሆነውን አላወቅሽም አላት። ስለዚህ ምን ትሆኛለሽ አላት። ምንድነው የምትሆኙ ሲላት፣ አንደኛ አላት በሮችሽ ክፍት ይሆናሉ አላት። ሁለተኛ አላት ጭፍሮች ይከቡሻል አላት። ሶስተኛ ያስጨንቁሻል አላት። ልታስጨንቅ የተጠራች ያንን የሰላሟን እውነት፣ ያንን የሰላሟን ጉልበት፣ ያንን የሰላሟን ኃይል፣ ያንን የሰላሟን ብርታት አስወገደች። Why? ስላላስተዋለች፣ ስላላስተዋለች፣ ስላላስተዋለች። እዚህ ጋም የተዘራው በማያስተውሉት ላይ ነው የሚለው። አንድ ሰው ላይ አይደለም፣ ላይ ብዙውን ነው የሚያመለክተው። ክፉ ይመጣና ይለቅመዋል ይላል። አሸናፊ የሚሆኑበት ወገኖቼ ልንገራችሁ፣ ክርስትና የምናሸንፍበት አይደለም፣ ከአሸናፊዎች በላይ የምንሆንበት ነው። ማለት ምን ማለት መሰላችሁ? ባለብዙ ሪከርዶች እናንተ ጋር ሲመጡ ይሸነፋሉ። እናንተ ጋር ሲመጡ እጃቸውን ነው የሚሰጡት። ለምን? ዘሩ አንተ ውስጥ አላ።
ብልጫክ ለዚህ እኮ ነው የአይሁድ ብልጫ ከወዴት ነው የሚለው እኮ Bible እኮ ዘሩ በውስጡ ስላለ፣ ኪዳን በውስጡ ስላለ ነው። መለኮታዊ የእግዚአብሔር ብርሃን በሱ ውስጥ ስላለ ነው። ተመልከቱት። ሊሰበስባት ነው የመጣው። ሊጠብቃት ነው። ሊመግባት ነው። ሊያድናት ነው። በምድር ላይ አስፈሪ ሊያደርጋት ነው። ዘጸአት 19 አስታውሱት። ህዝቡን ካወጣ በኋላ እንዲህ አላቸው፣ ለእኔ ምድር ሁሉ አይደል ያለው ፓስተር፣ በፊቴ እኮ ነች አለ። ምድር ሁሉ እኮ በፊቴ ነች። በኬጢያውያን ፊት፣ በፌርዛውያን፣ ኢያቡሳውያን፣ ከነዓናውያን ሰው አይደለች፣ በእኔ ፊት ነች አለ። ለእኔ ግን እናንተ የካህናት መንግስት ትሆኑኝ ዘንድ መርጫቸዋለሁ አለ። ዓለምን ወደ ዓለም በእናንተ በኩል እመጣለሁ አለ። እና ይሄንን የእግዚአብሔር ፕሮግራም በእሷ ዓለም ውስጥ ደመናውን ሊያመጣ ሲፈልግ እምቢ አለች። Why? አላስተዋለችም፣ አላስተዋለችም። እድሏ ታጠፈ። ይኸው በሮቿ ክፍት ናቸው። በዚህ ይላሉ፣ በዚህ ትላለች፣ በዚህ ትላለች። ከዛ ጊዜ ጀምሮ ጭንቀት ነው። ከዛ ጊዜ ጀምሮ ጭንቀት ያስጨንቋታል። ውጯንና ውስጧን ያስጨንቋታል። ግን እንዲህ በባለቅኔው አፍ በመዝሙረኛው እንዲህ ብሏት ነበር፣ ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እስከ ለዘላለም እኔ በአንቺ ዙሪያ ነኝ ብሏት ነበር። ያ በአንቺ ዙሪያ ነኝ ያለ አካል ለብሶ መጥቷል። አምላክ ሰው ሆኖ መጥቶ ልሰበስብሽ መጣሁ አላት። እምቢ አለችው፣ እምቢ አለችው። ታጠፈ የእግዚአብሔር ፕሮግራም። ለዚህ ነው የእግዚአብሔር መንግስት በአደባባይ ነው ያላቸው። አታስታውሱም? ኢየሱስ በአደባባይ look እኔ ነኝ በጌታ በአደባባይ የእግዚአብሔር መንግስት ከእናንተ ተወስዳለች አላቸው። በአደባባይ አላቸው። በአደባባይ ፍሬ ለምታፈራ ለአሕዛብ ወይም ለሌላ ሕዝብ ተሰጥታለች አለ። ይሄንን እድል ለሚጠቀሙ ሁሉ ተሰጥቷል። ስለዚህ ባለማመናችሁ አለ የሮሜው ጸሐፊ ተቆረጣችሁ፣ ከዘራችሁ ያልሆናችሁት እናንተ የበረሃ ወይራ በማመናችሁ ገባችሁ አለ። ፍራ እንጂ የትዕቢትን ነገር አታስብ እያለ የእግዚአብሔር እድል ከእስራኤል ታጠፈ። የመጣላትን privilege በምን ሲባል ባለማስተዋል። እስኪ አንድ ነቢይ ላሳያችሁ። ከቤቴል ከይሁዳ ወደ ኢየሩሳሌም የመጣውን አታስታውሱት? አታስታውሱት? እግዚአብሔር እንዲህ ብሎት ነበር። አንደኛ ሂድና መሰዊያዊ መሰዊያ ትሰነጠቃለህ በለው አለው። ቀጥሎ ኢዮስያስ የሚባል ንጉስ ይነሳል። የእግዚአብሔርን ነገር እንዳጨማለቃችሁ አትቀሩ። የእግዚአብሔርን ነገር እንዳቦካችሁ እንዳቆሻችሁ አጥንታችሁን ሳይቀር አውጥቶ ያቃጥላችኋል በላቸው። ከዛስ እኔን በናቁም ቦታ እኔ ባልተፈለግኩበት ሰፈር እንጀራ እንዳትበላ አለው። በመጣበት መንገድ እንዳትሄድ አለው። አምላኩ ነገረው፣ አምላኩ አዘዘው፣ ሄደ። አስደናቂ ነብይ ነው። መሰዊያዊ መሰዊያዊ አለው፣ ትሰነጠቃለህ አለው። ወዲያው ሲናገር ተሰነጠቀ፣ አመዱም ፈሰሰ። ንጉሱ ይህን በሰማ ጊዜ ማን ነው ብሎ የኔን ስትራቴጂ ያበላሸብኝ ብሎ እጁን ሲቀስር እንደዚህ ቀረ። እባክህን የእግዚአብሔር ሰው ጸልይልኝ አለው። ጸልይልኝ አለው። ጸለየለት። ሲጸልይለት እጁ ተመለሰ። ከዛ ና የእግዚአብሔር ሰው ቤቴ ግባ ሲለው እግዚአብሔር ብሎኛል፣ በመጣበት አትምጣ፣ በገባበት አትግባ ብሎኛል አለው። ማን በላው ታዲያ? ማን አስበላው ካላችሁኝ መንፈሳዊ ቋንቋ የሚናገር ሰውዬ በላው። የሚመስል ግን ያልሆነ ሰውዬ አስበላው፣ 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 አስበላው። ታውቃላችሁ፣ መልእክቱን ፈጽሞታል። ላኪውን ግን አላስተዋለውም። እሱ ሐሰትን ይናገር ዘንድ ሰው እንዳልሆነ፣ ይጸጸት ዘንድ ሰው እንዳልሆነ አልገባውም። እና እምቢ ብሎ የንጉሱን ቤት እምቢ ብሎ እየሄደ እያለ አንድ ሽማግሌ ነብይ ሰማ ይላል። እሱ እዛ ከተማ እያለ ጣዖት እየተመለከ ዝም ብሎ እግዚአብሔር ሲሰራ ብድግ አለ። አህያውን አስነስቶ በሄደበት በእግዚአብሔር ሰው መንገድ ቆመና አገኘው። እንደዚህ አለው፣ ዛሬም ሌሊት መልአክ ከመልአክ በላይ ነበር። እሱ እኮ ነው የተናገረው። መልአክ አይደለም የተናገርከው፣ ያህዌ እኮ ነው የተናገረው። ተናግሮኛልና ቤቴ ብላ ብለዋል፣ ፈቅዶልሃል አለው። እበላለሁ ብሎ ካስታውሳችሁ ተበላ ተበላ ተበላ። ወዲያው እየበላ እያለ ያው ነቢይ ትንቢት አመጣ። አሁን እንደወጣ ከአንበሳ ይበላሃል አለው። Why ታውቃላችሁ፣ የነሱ ዓለም ይሉኝታ የለውም። በ shame አትይዟቸው። ለምን መሰለህ? የሚፈልገው በመጀመሪያም ያስኬደው ቅናት ነው። ለምን ይሄን መንፈስ እሱ ይፈልገው ነበር፣ ጠፍቶበታል፣ ግን መጣበት። ቃሉን ንቀሃል አለው፣ አቃልሃል አለው።
አምላካዊ ትእዛዝን አልፈጸምክም። የሚያፈርስበትም የሚድንበትም ሰጥቶት ነበር። የሚያፈርስበት ጋር ሰርቶ የሚድንበትን ረሳው፣ አላስተዋለም። ብዙ መስራት የሚችለው ሰውዬ ነገር ታጠፈ፣ እዛው ቀረ፣ ወደቀ። ሳውል ጋር ልውሰዳችሁ፣ ከዛ እመለሳለሁ። እግዚአብሔር ከተናቀ ቦታ ነው የጠራው። አንዳንዴ መጠራታችሁን ተመልከቱ የሚለው ለዚህ ነው። ልባችን የሆነ ነገር የሆነ ነገር ሲለን መብላት በማንችልበት ሰፈር ውስጥ ትበላላችሁ ብሎ ከጠራን በኋላ፣ ህይወት ከሰጠን በኋላ፣ ነገራችንን ካስተካከለ፣ ሰው ይሄ ሁሉ ህዝብ እንዲያውቀን ካደረገ በኋላ መረበሽ አስፈላጊ አይደለም፣ አስፈላጊ አይደለም። ለምን መሰላችሁ? መጣ፣ አናገረው። የእስራኤል ምኞት ወደ አንተ ነው ሲለው እኔ የተጠቃው ነኝ አለው። ዘሬ ራሱ የተጠቃ ነው አለው። አይ በቃ እግዚአብሔር ምርጫ ወደ አንተ። በጣም እንደውም አስቸግሮት ነበር። ልቡ ተለውጦ ከዛ ቅባት ፈሰሰበት። ከዛ አንድ ሶስት command ሰጠው። ይኸውልህ የመጀመሪያው ቤቴል ጋር ስትደርስ ምግብ የያዙ ሰዎች አሉ አለው ሲለው ብላና እለፍ አለው። ምግብ እንዳይዝህ አለው። እሺ አለው። ቀጥሎ ራሔል መቃብር ጋር ትደርሳለህ አለው። ራሔል መቃብር ጋር ስትደርስ ደግሞ የሚያለቅሱ አሉ፣ እነሱም እንዳይዙ እለፍ አለው። እና ነቢያት ጉባኤ ስትደርስ አለው መንፈሱ ይመጣብሃል፣ ትንቢት ትናገር። ይሄን ሁሉ ያደረገ ሰውዬ ከዛ በኋላ ለ confirmation እኮ ነው፣ የእግዚአብሔርን ፍቃድ እኮ እንዲያውቅ ነው። ትንቢት ተናገ የቄስ ልጅ ምን አገኘ አለ። ትንቢት ተናግሮ ምን እንደሆነ ታውቃላችሁ? ከዛ ወደ ቤቱ ነው የሄደው። አንዳንዴ ነገር መጥቶ ዛሬ ካልክ አይሆንም፣ ትፋጃለህ፣ አይሆንም፣ አንሰጥህም፣ አይሆንም፣ አይሆንም፣ አይደረግም። እግዚአብሔር ራሱ ያደርግልህ እንጂ አሜን በል። ሄደ ግብርና ግብርና እያረሰ ያለ አታስታውሱም? የአሕዛብ ነገስታቶች የሆነች ትንሽ ከተማን ቀኝ ዓይናችሁን አውጡ አሉ። እያረሰ እስራኤል ተሰጥቶት ያርሳል። በሰማ ጊዜ ይላል ቁጣ ነደደበት ይላል። በሬውን እንደ ሶፍት ነው ብድግ አድርጎ የቦጫጨቀው። ቡጭቅጭቅ ከኔ ጋር የማይወጣ ያለ ፖስተር እንዲህ ይሆናል ሲል እስራኤል እንደ አንድ ሰው ወጡ ይላል። ወጣ መታቸው ይላል። ይህንን የሚያህል giant ሰው፣ በጣም ታላቅ ሰው ከእግዚአብሔር መንፈስ ጋር ሲሆን ነው giant የሚሆነው። ይህንን እንድታውቁ ፈልጋለሁ። ኃይለኛ የሚባል ነገር የለም። እመኑኝ። Spiritual ቤት ውስጥ እንትና የተለየ የሚባል ነገር የለም። ሁላችንም ላይ መንፈስ ቅዱስ ነው ያለው። ልቀቅና አሜን በል። መንፈስ ቅዱስ ነው ያለው። የእውነት መንፈስ ነው ያለው። በቃ አለቀ። ለሆነ ነገር ይጠራሃል እንጂ አንተ በአንድ እግር ስለቆምክ የምትቀባ የለህም። እና እግዚአብሔር መጣ፣ ምን አረገው? መታቸው። ከዛ አንድ command ሰጠው። ካስታወሳችሁ እስራኤል ከግብፅ ሲወጡ አታስታውሱ? እጃቸውን በዙፋኔ ላይ ጭነዋል አማልቅ፣ ዝክሩን ከምድር አጥፋ፣ የኔን ቁጣ ተበቀል አለው። እስራኤል ላይ መጫን ለካ የእግዚአብሔር ዙፋን ላይ መጫን ነው። ሄደ መታ። ልክ የወፋፈረ በሬ ጋር ሲደርስ ረሳው። ረሳው። እየመረጠ መምታት ጀመረ። አጋግን አመጣ፣ ወፋፈረ ነገር አመጣ። ግማሹን መጥቶ ግማሹ ይዞ መጣ። የመጀመሪያ ሳሙኤል ሲሰማው ምንድን ነው የምሰማው ግሳት አለው። ከአጋግ ላይ ወላጅ አልባ ያደረካለን ሰይፍ መዘዘና ከሳውል ላይ አጋግን ቆራረጠውና ገደለውና እንደዚህ ያለው የእግዚአብሔርን ቃል ንቀሃል አለው። መንግስትህም ተቆርጧል አለው። ለጎረቤት ተሰጥቷል። አምላክ ያለህን ቁጣውን እንድትፈጽም ነው ወንበሩን ያስከው እንጂ እየመረጥክ እንድታደርግ አይደለም። Why እጁ ላይ የገባውን እድል እንዴት አጣ? ባለማስተዋል፣ ባለማስተዋል ነው። ስለዚህ ባለማስተዋል ዛሬ ብዙ ያደረግናቸው ስህተቶቻችንን እስኪ ዞር ብለን እንያቸው። የወደቅንባቸውን መንገዶች ዞር ብለን እንያቸው። የተዘራብንን የመንግስትን ዘር ከኛ ውስጥ ያስለቀምንበትን ነገር እንያቸው። ባለማስተዋል ክፉ መጥቶ ባለማስተዋላቸው ይለቅምባቸዋል ይላል። ዘሩ እንዲለቀምብህ ሳይሆን እንዲበዛብህ ነው የተዘራው። እስኪ አንድ አማኝ አሜን ይበል። ከባቢሎን በፊት ታስታውሳላችሁ፣ በየማለዳቸው ነቢያት ይልክላቸው ነበር። በየማለዳቸው፣ በየማለዳ ማለዳ፣ ያውም በቃ በስራ መንፈስ አይደለም፣ ታድሰው ሲወጡ እፈልጋችኋለሁ፣ እናንተ እኮ የኔ ናችሁ ይላችኋል። ያለ ቦታችሁ ያለ ደረጃችሁ ነው ያላችሁት ይላችኋል። ከዛ እግዚአብሔር በቃ እስከ መጨረሻ ሄደ እምቢ አሉት። ይህ በመጽሐፍ ታሪክ ውስጥ ባለማስተዋል የመጣውን አያችሁ። ሳውል ጋር ሄዱ፣ እስራኤል ጋር ሄዱ፣ ነቢያቶቹ ጋር ሄዱ፣ ለባቢሎን ተሰጡ። እዚህ ጋር ኢየሱስ እየተናገረ ያለው የመንግስተ ሰማያትን ሚስጥር ነው እየነገራቸው ያለው።
ዘሩ ተዘርቷል። በማያስተውለው ላይ ግን ክፉ ይመጣል። ማለት የዘሩን ዋጋ ባልገባው፣ የተቀበለውን ህይወት ያልገባው። ወገኖቼ መዳናችን ብቻ ይበቃናል። የገባው አሜን ይበል። በመሰረቱ ይሄን ሰጣችኋለሁ ብሎ አይደለም ወደ ቤቱ የጠራን፣ አድናችኋለሁ ብሎ ነው። ከመጣም በኋላ ነው ብዙ ነገር የለመድነው በምድር ላይ ወገኖቼ። ለዚህ ነው Bible መጠራታችሁን ተመልከቱ ይላል። የተጠራ ነው ሊያድነን ነው። የሰው ልጅ የትኛውም የሰው ልጅ በእግዚአብሔር ፍርድ ዙፋን ፊት እንዲወድቅ አይፈለግም። በእግዚአብሔር ቁጣ ፊት እንዲቆም አይፈለግም። ኢየሱስ ያድናል። ይህ አንደኛው ነው። ይህ አንደኛው ነው። ሁለተኛውን ልንገራችሁና ሶስተኛውና አራተኛው በሚገርም ሁኔታ እናየዋለን። ለምን ሶስተኛውና አራተኛው የብዙ ክርስቲያኖች ችግር ነው። የዚህ ዓለም የባለጠግነት ሐሳብ ምን እንደሆነ ከመጽሐፍ ቅዱስ እናየዋለን። ግን ዛሬ ሁለተኛውን እንነጋገር። ይኸውላችሁ አንደኛውን መጥቶ ነው የወሰደበት፣ ያለ process ክፍተቱን ተጠቀመ ወሰደበት። ሁለተኛው ግን በደስታ ቃሉን ይሰማል፣ ወንበር ይሰብራል፣ ሃሌሉያ ይላል፣ አሜን ይላል፣ ብዙ ነገር ያደርጋል። ከዛስ ሲባል ምን አደረገ ክፉ ሲባል እንደ መጀመሪያ አይወስድበትማ። ለምን? ደስታ ቀምሷል። የቀመሰውን ነገር አትነጥቀውም፣ አትወስድበትም። ማድረግ ምን ፈለገ ሲባል በቃሉ ምክንያት መከራ አመጣበት ይላል። አያችሁ፣ ከመጀመሪያው ጨመረ። ለምንድን ነው መከራ ያመጣበት? ምንም አርገክ አይደለም። አንዳንድ መከራ የሆነ አንተ ዓለም ውስጥ የገባ ህይወት አለ። የሆነ አንተ ዓለም ውስጥ የገባ አገዛዝ አለ። አንተ ዓለም ውስጥ አንዳንድ ሰዎች አሁን ይደውሉ፣ ፓስተር ምጸልየው እኔ፣ የማይጸልየው ይባረካል ይላሉ። ማለቅሰው እኔ፣ ጾም ጸሎት የሚይዘው ሁሉን ነገር የማደርገው እኔ። እንዴ ስማኝ፣ መጽሐፍ ቅዱስ በስሜ እንድታምኑ ብቻ አልተጠራችሁም ይላል እኮ፣ መከራንም እንድትቀበሉ ነው የተጠራችሁት ይላል። ስለ ወንጌል መከራን እንድትቀበሉ ተጠርታችኋል ይላል። በቃሉ ምክንያት መከራ ሲያመጣበት ይላል ስር ስላልሰደደ ይሰናከላል። ማለት ቃሉ ክፈል የሚለውን መክፈል አይችልም። መክፈል አይችልም። ለመክፈል ፍቃደኛ አይሆንም። ለመክፈል ፍቃደኛ አይሆንም። የተቀበልነው ህይወት የዳንለት ብቻ አይደለም፣ የምንሞትለትም ነው። አሜን ነው። የምንሞትለትም ነው። የምንሞትለትም ነው። ክርስትና ይሄ ነው ደስ የሚለው፣ የምንሞትለትም ጭምር ስለሆነ ነው። እነ ኔሮን አታስታውሱ? በዛ ዘመንም ሰው ናቸው፣ በዚህ ዘመንም ያለው ሰው ነው። እዚህ ዘመን ላይ እንደዚህ አይነት ነገር ክፈል ቢባል የመክፈል እንዴ የመልካም እርሻው ህይወት ይኖረን ይሁን? ብዙ ጊዜ መልካም እርሻው 30፣ 60 እና 100 አይሰበክም። ምን እንደሆነ እግዚአብሔር አንተ አይገልጥልኝም? እናየዋለን ጌታ ከፈቀደ። ኢየሱስ ጌታ ነው። ክፈል መከራ መጣበት። ያመጣበት እመኑኝ በማንነቱ አይደለም። እሱ ዓለም ላይ የተዘራ ህይወት አለ። ወገኖቼ እግዚአብሔር ከኔ ጋር ነው የሚለኝ እስኪ እጁን ያሳየኝ። ስማኝ፣ ቀላል እንዳይመስልህ፣ ቀላል እንዳይመስልህ። ይኸውልህ ስማኝ፣ ምንም ነገር እኔ አንዳንዴ ደነግጣለሁ። ለአሕዛቦች ሲስቁ ደነግጣለሁ። እግዚአብሔር ምስክሬ ነው። እኔ እኮ ምንም ነገር ቢመጣብኝ ተንበርክኬ አባቴ ስለው የሚሰማኝ አለ። አይመልስልኝ፣ መስማቱ ራሱ ይበቃኛል። እነሱ እኮ ምንም የሚሰማቸው የለም። ግን ከዚህ ከተቀበለው ህይወት የተነሳ መከራ ያመጣበታል። በሰሜን ያመጣበታል፣ በምስራቅ ያመጣበታል፣ በምዕራብ ያመጣበታል፣ በደቡብ ያመጣበታል። በማያመጣበት መንገድ የለም። በማያመጣበት መንገድ የለም። አባቶች ታዲያ እነዚህ እንደ ደመና በዙሪያችን ምስክሮች ናቸው የተባሉት በሴፍ ያለፉት ሰዎች እኮ ምንም ከህዝብ ጋር ተጣልቶ አይደለም፣ ሀገር ረብሾ አይደለም። በፍጹም እንዳታስቡ ሀገር ረብሸዋል ብላችሁ። የተቀበሉት ህይወትን የነበረው system አልተቀበለውም። ስለዚህ ምንም አይነት ነገር ሲመጣባቸው ለመቀበል ዝግጁ ሆኑ። ጳውሎስ እኮ ነፍሴ እንደማትከብር እኮ ነው ያለው። ስለ ጌታዬ ቆርጫለሁ አለ። ምንም ነገር እከፍላለሁ አለ። ለእኔ ትልቅ ነፍሴ አይደለም። ለምን? ከህይወቴ ምሕረት በልቷል አለ። ምንም ነገር ለመክፈል ዝግጁ ነኝ አለ። የእግዚአብሔር መንግስት ምንድን ነው የሚለው Bible? በነጋዴ ይመስላታል። ምን እንደሚነግድ እንቁ የሚፈልግ ባገኛት ጊዜ ይላል የእግዚአብሔርን መንግስት ያለውን ሁሉ ሸጦ ገዛት ይላል። አንዳንዴ የተቀበልነው ህይወት ሊያሸጠን ይችላል። ያለንን ሁሉ ሊያሸጠን ይችላል። System ኡ ሊጋጫችሁ ይችላል። ዓለም ሊጋጭ። ይሄ የድሮ ስብከት ነው። ይሄ ነው ትክክለኛ ወንጌል። ልቀቅና አሜን በል እስኪ። ይሄ ነው፣ ይሄ ነው። ይሄንን ብትሰሙ ይሻላችኋል። የተቀበልነው ህይወት ዓለም ለምሳሌ ስለተቀበልከው ህይወት የተነሳ አንተ የምትሄደው በጠባቡ መንገድ ነው። አትስረቅ ይልሃል፣ ያጠብብሃል። አትዋሽ ይልሃል፣ ያጠብብሃል። እየሰማኸኝ ነው? ስለዚህ እየሰፋልህ አይሄድም፣ እየጠበበ ነው የሚሄደው። እየዋሸ፣ እየሰረቀ፣ እየቀጠፈ በፊት ስንት ነገር ሲሰራ እንደተቀደምክና እንደተበለጥክ ነፍስህ ይነግርሃል። ያስቀደመህና ያስበለጠ የተቀበልከው ዓለም ነው። ይኸውልህ 70ና 80ን ስትሰጠው ዘላለሙን ይሰጥሃል። ለምን አንተ በስሙ አላፈርክም? ክፈል አለው፣ መጣበት። ሲለቅበት የመከራ አይነት ሲለቅበት ተሰናከለ ይላል። ይህንን ነገር መቀበል ደስታው አሪፍ ነው አለ። አሪፍ ነው የተቀበልኩት ምርጡ ነገር አሪፍ ነው። Negative ነገሩን ግን መቀበል አልችልም አለ። መቀበል አልችልም አለ። አንዴ እያነበብኩ ያገኘሁትን ደቡብ ኮሪያ ላይ ያገኘሁትን አንድ ነገር ልንገራችሁ። ፓስተር ቾ እንደተነሳ በጣም ድህነት እንዳይመስላችሁ የድህነት ወለል ላይ ነው ያለው። ቸርቿ ምንም የላትም። መስራት ይፈልጋል፣ እንዳይሰራ ብዙ ነገር ብዙ ነገር ለመስራት ገንዘብ ያስፈልጋል። እና ምን ያርግ? ወደ 50 የሚሆኑ ሴቶች እዛ church ውስጥ ነበሩ። ኑ አላቸው፣ ጠራቸው። እኔን እግዚአብሔር እንደላከኝ ታምናላችሁ? አዎ አምናለሁ፣ እናምናለን። አንድ ነገር እንድታረጉ እፈልጋለሁ። ገንዘብ እንደሌላችሁ አውቃለሁ። ግን የተቀበልነው መንግስት፣ የተቀበልነው እውነት፣ የተቀበልነው ዓለም የምናንቀሳቀስበት ነገር ያስፈልገናል። ስለዚህ ጸጉራችሁን ተላጩና wig company ሸጣችሁ አምጡ ነገር አላቸው። እነዛ ሴቶች በሙሉ የሴት ልጅ ክብሯ ጸጉሯ ነው። ለገባት ዓለም ለገባቸው ዓለም ሄደው ጸጉራቸውን ተላጭተው መላጣ ሆነው ሸጠው ገንዘቡን እግዚአብሔር መሰዊያ ላይ ደፉት። ክፈሉ የሚላቸውን ነገር ለእግዚአብሔር መንግስት ከፈሉ። ክፈሉ የሚላቸውን ነገር ለእግዚአብሔር መንግስት ከፈሉ። ወይም የምነግራችሁ ሌላ አንድ ካነበብኩትም ስሙ፣ የዛ ጊዜ እግዚአብሔር አየ፣ የምድሪቱ እርግማን ተሰበረ። እነዛ ቤተሰቦች ታላላቅ ነገር ላይ ደረሱ። Bible ስለ እኔ ስለ ወንጌል አይደል የሚለው ራሱን ይኸውላችሁ፣ ወንጌል ዓለምን ከመካድ አይጀምርም፣ ራስን ከመካድ ነው የሚጀምረው። ማን ነው ጀግና ካላችሁኝ ለተቀበለ ይኸውላችሁ የሚዘራው ዘር የመጀመሪያው አንተን ነው የሚያስክድ። ዓለምን ከመካድ አይጀምርም። አንተን ካስካደ ዓለምን ትክዳለህ። የማትክደው ነገር የለም። ለአንተ ትልቁ የገባብህ ዓለም ነው። የገባብህ ህይወት ነው። የገባብህ ንጉሥ ነው። የገባብህ ጌታ ነው። ረሃብህ፣ ፍላጎትህ ማንም እናንተ ሰፈር በማይመጣ ጊዜ እናንተ ሰፈር የመጣ አንተ የኔ ነህ ብሎ የጠራህን ኢየሱስ ረሃብ ይሆናል። በጌታ በኢየሱስ ስም ያ ረሃብ ለዘላለም ከእናንተ ጋር ይኖር። ከፈሉ ለገባቸው ዓለም ለገባቸው ህይወት ማለት ነው። ይሄኛውስ እነዚህ ሰዎችስ ምን ሆኑ ካላችሁ መከራ መጣባቸው። እስኪ ልንገራችሁ፣ ዕብራውያን 11 ላይ ይገርመኛል። ሁሉን እያጡ ዞሩ የሚለው ቃል ለንባብ ደስ አይልም? ሁሉ ነገር ማለት ምድር ላይ ያለው system ሁሉ ለነሱ ዝግ ነው። ለነሱ ክፍት ሰማይ ብቻ ነው። Bible እቺ ዓለም አልተገባቸውም። ለምን ሁሉን አጡ? የማያስብ ጭንቅላት ስላላቸው? No, የገባ ዓለም አለ የተቀበሉት ከትውልድ የተሰወረ የክብር ተስፋ የሆነ የእግዚአብሔር ምስጢር የተባለ ክርስቶስ ኢየሱስ አዳኝና ንጉሥ። እኔ አንዳንዴ ስሙኝ ባካችሁ፣ በእግዚአብሔር ርኅራኄ ስሙኝ። ዳንኤል ሲጸልይ ተገኘ ይላል። ወገኖቼ እንዴት እድል ነው እየጸለይክ መገኘት። ዛሬ እኮ በብዙ ነገር ነው እየተገኘን ያለ ነው። ከተያዝክም እየጸለይክ ለገባው ዓለም ለበራለት ህይወት እዚህ ጋር ያለው የጭንጫው ተቀብሎታል፣ አሜን ብሏል፣ ደስታ ፈጥሮለታል፣ እልል ብሏል። ክርስትናችን ቆንጆ እስኪመጣ ድረስ ከሆነ በጣም ያስቃል። ገንዘብ እስክናገኝ ድረስ ከሆነ ክርስትና በጣም ነው የሚያስቀው። By the way ልንገራችሁ፣ እዚሁ እየተሟሟቀን እንትን ማድረግ የለብን። እኔ አካባቢውን የመጣሁበትን አካባቢ ስለማቅ ነው። ብዙዎች ወደ ክደት መንፈስ እየገቡ ነው። በተለይ ከሐዋሳ በኋላ ያሉ ከተሞች የክርስቲያን ከተሞች የሚባሉ ከተሞች በሙሉ እየሰለሙ ነው። ሌላን እየተቀበሉ ነው። መከራው በዛባቸው። ዛሬ social media ላይ ይሄን ያህል ብር እንሰጣቸዋለን እኛ አባል ሁኑ እየተባሉ ነው። ብዙ ክርስቲያኖች ክደውታል የህይወትን ራስ። ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ፣ ይህም በዓይናችሁ ፊት ድንቅ ነው የተባለውን ኢየሱስ። ለዚህ ነው እኔ ዛሬ የምመክራችሁ የመጀመሪያ እምነታችሁን አጽንታችሁ የምትይዙበት ጸጋ ለዘላለም ይሰጣችሁ። እስኪ ልቀቅና አሜን በለኝ። ራሻ ውስጥ አንድ ፓስተር በምንም ቢሉት ሊያገኙት አልቻሉ። ስለ ክርስቶስ ተሰቃየው የሚለው መጽሐፍ ላይ ነው ያነበብኩትና በምንም አይነት መንገድ ሊያገኙት አልቻሉ። የመጨረሻ አንድ ደካማ side አለው። ደካማ side ኡ የመጀመሪያ ልጁን ይወደዋል። አስረው እየቀጠቀጡት ካድ ቢሉት አልክደውም ኢየሱስን አለ። ምን ያደረጉት? ልጁን ይዘውት መጡ። መሳሪያ ጭንቅላቱን እናፈነደዋለን ከካድ ከካድ አሉት። ወይኔ ኢየሱስ ወድሃለው በማልችለው ነገር መጡብኝ ሲል አባቱ ልጁ ምን አለ? የካዳ አባት እንዲኖረኝ አልፈልግም፣ እንዳትክደው አለው። አባቴ ቢሞትም አምኖት ነው የሞተው እንዲባል ነው ፈልገው አለው። እንዳትክደው ውሸታም አባት አልፈልግም አለው። እኮራብሃለሁ አለው። እኔ ብሞት አለ እየኮራውብህ ነው መሄደው አለው። እኔን ለማኖር እንዳትክደው ኢየሱስን አለው። ብዙ ነገር ለማኖር ብለን ብዙ የክደት መንፈስ ወደዚህ ዓለም ገብቷል። የክደት መንፈስ በቤተ መቅደስ ውስጥ በስውር እየሰራ ነው። የድሮ ክርስቲያኖች back ካደረጉ ወዳለ አሁን እዚህ ውስጥ ሆነን ብዙ back ያደረጉ ክርስቲያኖች ብዙ ናቸው። መንፈስ ለአብያተ ክርስቲያን ጆሮ ያለው ይስማ። የእግዚአብሔር ድምፅን ነው ምነግራችሁ። እግዚአብሔር እንደዚህ ይላችኋል፣ የተቀበላችሁትን ዓለም በመፍራትና በመንቀጥቀጥ የጸናውን እያሰባችሁ እሱን እየፈራችሁ የምትኖሩበት ጸጋ ይሰጣችሁ። ይህንን ነው ምነግራችሁ። ይህንን ነው ማወራችሁ። የለንም እኮ። አንድ ቃል ልጨምርላችሁና መጸለይ እፈልጋለሁ። እንጸልያለን። ቆሮንቶስ ላይ ታስታውሳላችሁ? 9 ላይ 10 ላይ ነው በባህር ተጠመቁ የሚል ቃል 10 ላይ ነው። በደመና እኮ ነው የሚለው። ይከተላቸው ከነበረው ከአለቱ ጠጥተዋል ይላል። ሰማይ ይከተላቸው ነበር። በጸናች እጅ በተዘረጋች ክንድ ነው የወጡት። በኩሩን ገሎላቸው ነው ይዘው የወጡት። የምድረ በዳው እባብ እንዳይነድፋቸው ከፊታቸው ነው ያጠፋው። እግራቸው አላበጠም፣ ጫማቸው አላረጀም። እንዴት መለኮታዊ protection እንደነበረ በቀን በደመና አምድ በሌሊት በእሳት አምድ ይመራቸው ነበር። መለኮት ጭቃ አብኪነታቸውን አይደለም የሚያየው፣ ሰራዊቴ ነው የሚላቸው። ሰራዊቴ ይላቸዋል። በሬ የለመለመውን ሳር እንደሚጨርስ በዙሪያ ያለውን ጭፍራ በሙሉ እንዲጨርስ ድምፁን አስፈሪ አድርጎት ነበር። ውሻ እንኳን ምላሱን አላንቀሳቀሰባቸውም። ኮረብቶች ከፊታቸው ዘለለ። ዮርዳኖስ ወደ ላይ ነው የሸሸው። በታሪክ ውስጥ ዓለም ከተፈጠረ ጀምሮ ነገር ከላይ ወደ ታች እንጂ ወደ ቆርኔሌዎስ ተራራ ከታች ወደ ላይ ሸሽቶ አያውቅም። ለምን? የእግዚአብሔር ሕዝብ እየመጣ ነው። የእግዚአብሔር ሕዝብ ፕሮግራሙ ያለው ሕዝብ፣ ይሄ ሁሉ የተደረገለት፣ የተጠመቁት፣ የተረዱት፣ የታገዙት፣ መለኮት የረዳቸው ታውቃላችሁ፣ ፈጥነው ስራውን ረሱት ይላል። የሱ ሳይቀርባቸው የነሱ ለሱ ቀረባቸው። አጉረመረሙ። በምድረ በዳ ሴስ ሌላ ደስታ ፈለጉ። ሌላ ይኸውላችሁ፣ ሌላ ደስታ የለንም ያለ ኢየሱስ።
እውነት እነግርሻለሁ፣ የሆነ ነገር የጓጓሽውን ነገር ከያዝሽው በኋላ ተራ ይሆናል። የሆነ እንትን ያልሽውን ነገር ይሄን ብሰራ ብለሽ ከሰራሽ በኋላ ተራ ነው የሚሆነው። በፍጹም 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 እነግርሻለሁ፣ በፍጹም brother እነግርሃለሁ፣ የዘላለም ደስታ ኢየሱስ ነው። አንድ አማኝ እፈልጋለሁ አሜን የሚል እስኪ። ክፈሉ የሚለን ነገር ቢመጣ ስለመክፈል ዝግጁ ነን? እግዚአብሔር ሰላሙን በምድሪቷ ላይ ስለጠበቀ እንጂ የነገን እንኳን አናውቅም። ተዘጋጅቶ ግን መቀመጥ ጥሩ ነው። ኢየሱስን ከኛ ውስጥ አውጥተው ከሚያከብሩን ኢየሱስ እኛ ውስጥ ሆነን ብንሞት ይሻላል። አሜን። ልንገራችሁ ነገር፣ ኢየሱስ ብዙ ነው ለኔ። እንደዛ እንደሆነ እናንተ ውስጥ አስባለሁ። ሌሊቴ ላይ መጥቶ የሚቀሰቅሰኝ አክብሮኝ ናጸልይ ናጸልይ የሚለኝ መንፈስ፣ ናጸልይ የሚለኝ ኢየሱስ፣ እሱ መንፈስ አይወሰድ አይወሰድባችሁ። ለመሳችሁ ነገር በጣም እየጠበበ ነው እና እንድትሰናከሉ ያደርጋል። መከራውን ያበዛባችኋል። የሆነ መስሪያ ቤት ለመቀጠር ስትፈልጊ አንቺነትሽን ክፈይ ይልሻል። ብሩ ደግሞ ብዙ ነው። አልከፍልም ካልሽ ወደ ራብ ልትመጪ ነው። ለዚህ እኮ ነው ማርያምን በነፍስሽ ሰይፍ ያልፋል ያላት እኮ እሱን እኮ ስለወለደች እኮ ነው። ይኸውላችሁ እሱን በትክክል ከተሸከማችሁ ሰይፍ ሊያልፍ ይችላል። ግን ያከበራችሁት ጌታ ያከብራችኋል። የኖራችሁለት ጌታ ይኖርላችኋል። ክርስትናው ያኔ ጣዕም ያገኛል፣ ለዛ ያገኛል፣ ክብር ያገኛል። የሆነ ነገር እስኪመጣ ድረስ የምንጠራው እግዚአብሔር መኖር የለበትም። ምንም ነገር ቢመጣ ሳንለወጥበት፣ እሱ አልተለወጠብንም፣ ሳንለወጥበት፣ ባሳደገን ላይ ሳናድግበት፣ ባሳደገን ላይ አድገንለት የምንኖርበት ጸጋ ይሰጣል። ተነስተን እንጸልይ።